እንዴት ናችሁ? ደህና ናችሁ ወይ? ቤርሳቤል መላኩ ነኝ ከዘመን ትራቭል። ሁሉ ሰላም ነው ወይ? እኔ ከነ ቤተሰቤ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ምን ይዤ መሰላችሁ የመጣሁት? አሁን ያው በረዶውም አለቀ፣ ዝናቡም አለቀ። እንግዲህ ከአሁን በኋላ ያው spring ነው፣ የ vacation time ነው። ከዛ በኋላ ደግሞ summer ይመጣል። ስለዚህ ብዙዎቻችን ልጆቻችን ይዘን፣ ቤተሰብ ይዘን ወደ ሀገር ቤት፣ ወደ ተለያየ ቦታ vacation የምንወስድበት ጊዜ ነው። ስለዚህ መጀመሪያ ሀገር ቤት ከመሄዳችን በፊት ወይም ደግሞ ጉዞን ስናስብ የሚያስፈልጉ ነገሮች ምንድን ናቸው የሚሉትን አንድ ስድስት ነጥቦችን ከ customer ኦች ጋር ስነጋገር እነሱ የሚጠይቁኝን ከዛ በመነሳት ነው ይዤላችሁ የመጣሁትና እንደሚጠቅማችሁ አስባለሁኝ። እስኪ እንግዲህ አንድ በአንድ ይዤላችሁ የመጣሁትን ላቅርብላችሁ። የመጀመሪያውና ዋናው ፕላን ማድረግ አለብን ብዬ የማስበው ገንዘብ ነው። የገንዘብ አጠቃቀማችን ምን ያህል ባጀት ምን ያህል አዘጋጅተናል፣ ምን ማድረግ አለብን የሚሉትን ነገሮች እስኪ ትንሽ ብናያቸው ብዬ ነው። ያው አታውቁትም ብዬ ሳይሆን ግን አንዳንዴ ለማስታወስ ያህል ብንነጋገር ይሻላል ብዬ ነው። እንግዲህ በቂ ገንዘብ አዘጋጅታችኋል ወይ? ምን ያስፈልጋችኋል ትኬት ከመግዛታችሁ በፊት የሚሉትን ነገሮች ነው። እንግዲህ እኔ ሳስብ ወይም እኔ ሳየው እንዴት ነው፣ አገር ቤት ስትሄዱ የት ነው የምታርፉት? ቤተሰብ ጋር ነው የምታርፉት? ሆቴል ነው የምታርፉት? መኪና ትከራያላችሁ? ብዙ ቦታ እንዴት ነው? ብዙ ወጪዎች ይጠብቋችኋል። ያን እንዴት ነው የምታዩት? እንዴት ነው ባጀታችሁ? ምን አስባችኋል? ሌላ ደግሞ ለቤተሰብ፣ ለጎረቤት፣ ለወዳጅ ይዛችሁት የምትሄዱት ነገር እንዳለ አስባለሁ። ለዛስ ምን ታስባላችሁ? ለተቸገሩ ወገኖቻችንስ ምን ታስባላችሁ? እና ይህንን ከገንዘብ ከወጪ አኳያ እንዴት ነው ፕላን የምታደርጉት? ይህን እንድታስቡበት ብዬ ነው። እሱ ብቻ አይደለም። እንግዲህ እናንተ ተጓዦች ናችሁ። ለምሳሌ አንድ ቤተሰብ ሁለት ልጆችና ባልና ሚስት ከሆነ የምትሄዱት ለእያንዳንዳችሁ እንግዲህ ሻንጣ አላችሁ ማለት ነው። ይዛችሁ የምትሄዷቸው ነገሮች አሉና እነሱንስ ምንድን ነው የምታስቡት? እንግዲህ እያንዳንዱ ሻንጣ የሚሞላ ነው። እናንተ ናችሁ ኃላፊነት የምትወስዱት እና ምንድን ነው የምትወስዱት? ምን ማድረግ አለባችሁ? የግዴታ ሁሉ ነገር መሙላት አለበት ወይንስ ሁሉ ነገር አዲስ መሆን አለበት ወይንስ? ይህንን አብራችሁ እንድታዩት ብዬ ነው። ምክንያቱም አሁን የልጆቻችን ከሆነ ብዙ ጊዜ ሄደን አዲስ ነገሮች እንገዛለን። ለራሳችን እንዲህ በጣም ብዙ አዲስ ነገሮች እንገዛለን። ግን ያንንም በደንብ እንድታስቡበት ነው። ምክንያቱም ቤት ውስጥ አለ፣ ልብስ አለ ቤት ውስጥ፣ ጫማ አለ ቤት ውስጥ፣ እሱን ይዞ መሄድ እንደዚህ የመሳሰሉትን ነገሮች save ከማድረግ አኳያ እንደገና sale ታያላችሁ ወይ? ይህን ሁሉ እንድታስቡበት ብዬ ነው። ይሄ ብቻ አይደለም። እንግዲህ አገር ቤት ለመሄድ ይህን ሁሉ ፕላን ስናደርግ ስንመለስ ደግሞ ያው እዚሁ ነው የምንኖረው እና እዚህ ያለውን ነገር አስባችሁበታል? ለምሳሌ የቤት ኪራይ አለ። ቤት ገዝታችሁ ከሆነ ደግሞ mortgage መክፈል ይኖርባችኋል። መኪናም ደግሞ ካለ ኢንሹራንስ መክፈል ይኖርባችኋል። መኪናውም ደግሞ አዲስ ከሆነ የእሱንም ክፍያ ያው የየወሩ ክፍያ ስለሆነ እሱንስ ምን ታስባላችሁ? መኪናዎቹን የት ነው ፓርክ አድርጋችሁ የምትሄዱት? ለማን ነው ኃላፊነት የምትሰጡት? ምክንያቱም ከዚህ በፊት አንድ customer ምን አጋጥሞኛል። እዛው አካባቢያቸው ላይ ፓርክ አድርገው ሄደው ሲመለሱ ተገጭቶ እንደጠበቃቸው ነግረውኛል። እና እንደዚህም አይነት ነገር ሊገጥም ስለሚችል ለማን ነው ኃላፊነት የምትሰጡት የሚለውን ይህን ሁሉ ነገር እንግዲህ አሁን የነገርኳችሁ በሙሉ ገንዘብን ይመለከታል እና በደንብ እንድታስቡበት፣ በደንብ ፕላን እንድታደርጉ በማሰብ ነው ስለ ገንዘብ አንደኛ ብዬ ያልኩት። ሁለተኛ ደግሞ ብዬ የማስበው ነገር ምንድን ነው? ስለ ፈቃድ ነው። ፈቃድ እንዴት ነው ፈቃዳችሁን መጠየቅ ያለባችሁ? ለምንድን ነው የምትሄዱት? መቼ ነው የምትሄዱት? ከማን ጋር ነው የምትሄዱት? ይህን ሁሉ ነገር ማሰብ ይኖርባችኋል ብዬ አስባለሁኝ። ሌላ እንግዲህ ያው summer ስለሆነ ልጆቻችን ይዘን ስለምንሄድ ያው ልጆቻችን summer ነው of course የእነሱ vacation time ነው። በዛ ሰዓት ትምህርት ቤት አይደሉም። ነገር ግን ምን አለ መሰላችሁ፣ አሁን ለምሳሌ ቀድመን አንድ ሳምንት ሊሆን ይችላል፣ 10 ቀን ሊሆን ይችላል። ቀድማችሁ ትምህርት ቤት ሄዳችሁ አስተማሪዎቹን ዳይሬክተሮቹን ብታነጋግሩና ትኬት ብትገዙ የተሻለ price ልታገኙ ትችላላችሁ። ስለዚህ እሱን consider ብታደርጉ ጥሩ ነው ብዬ አስባለሁ። ሌላ ደግሞ ከአንዳንድ ወላጆች ጋር ሳውራ ልጆቻቸው የእኛን አዲስ ዓመት ወይም ደግሞ September 11ን እዛ አሳልፈው እንዲመጡ የሚፈልጉ ደግሞ ወላጆች አሉ። እሱኑ ደግሞ አስተማሪዎቻቸው ጋር መነጋገር ይኖርባቸዋል። ለምንድን ነው ትምህርት ቤት ሲከፈት ብዙ ጊዜ especially የአሜሪካን ሀገር ላይ እንዳየሁት ከሆነ September መጀመሪያ ወይም ደግሞ August መጨረሻ አካባቢ ነው ትምህርት ቤቶች የሚከፈቱት። ቀድማችሁ ከተናገራችሁ፣ ለአስተማሪዎቹ ከነገራችሁ ግን ያ ቦታ ሊያዝላችሁ ይችላል። ልጆቹ ላይጉላሉ ይችላሉ ሲመለሱ ማለት ነው። እና ያንን consider አድርጉ። ለአስተማሪዎቻቸው አነጋግሩ። በተለይ ትንንሾች ከሆኑ ጥሩ price ልታገኙ ስለምትችሉ፣ ለልጆቹም ደግሞ ረዘም ያለ vacation ሊሆንላቸው ስለሚችል መጠየቁ አይከፋም ብዬ አስባለሁኝ። ነገር ግን ዝም ብላችሁ አይ እኛ ከዚህ እስከዚህ መሄድ ስለምንፈልግ ብላችሁ ልጆች ትምህርት ቤት የሚጀምሩበትና የሚጨርሱበትን ጊዜ በፍጹም እንዳትነኩባቸው። ትምህርት ቤቶቻቸውን ማነጋገር አለባችሁ። እዚህ ሀገር ቀልድ አያውቁምና ያው የልጆቻችን ነገር ደግሞ it's our priority እና እሱንም more እንድታስቡበት አስቤ ነው። ሌላ በሶስተኛ ደረጃ ደግሞ ብዬ ያሰብኩት ምንድን ነው? ፓስፖርት። ፓስፖርታችሁን የእያንዳንዳችሁን ማለት ነው። Of course አሁን ማውራው ስለ ቤተሰብ ስለሆነ፣ ምክንያቱም ብዙ ቤተሰብ ይዛችሁ የምትሄዱበት ሰዓት ስለሆነ ማለት ነው። ፓስፖርታችሁን የእያንዳንዳችሁ እንድትመለከቱ አደራ እላለሁኝ። ምንድን ነው አንዳንዴ ምን ያጋጥማል? ለምሳሌ አባት እናትና ልጆች ከሆኑ ቤት ውስጥ ያሉት፣ አባት ወይም እናት just ብድግ አድርጋችሁ የእናንተን ከላይ ያለውን አይታችሁ ኦ ምንም ችግር የለም ሁሉም ብትሉ፣ መጨረሻ ያለው ያልታየው expired አድርጎ ሊሆን ይችላል እና እዛ ስትደርሱ ብዙ hassle አለው፣ ብዙ ችግር አለው እና ያ እንዳይሆን የእያንዳንዳችሁን እየከፈታችሁ መቼ ነው expired date ኡ የሚለውን ነገር በደንብ እንድታዩ፣ ያ በጣም important ስለሆነ ነው። ሌላ ደግሞ ለምሳሌ አሁን check ስታደርጉት expired አድርጎ ከሆነ እና ለምሳሌ እናንተ ኢትዮጵያዊ ብትሆኑ ማለት ነው፣ ምንድን ነው ማድረግ ያለባችሁ? ያላችሁበት አገር የኢትዮጵያ ኤምባሲ ትደውሉና ሊሴ ፓሴ ወይም ደግሞ travel document ለአንድ ጊዜ ብቻ የሚያገለግል ይሰጧችኋል ማለት ነው። ስለዚህ ያንን ይዛችሁ ማለፍ ትችላላችሁ፣ ወደ ኢትዮጵያ መግባት ትችላላችሁ ማለት ነው። ነገር ግን ኢትዮጵያ እንደገባችሁ የመጀመሪያ ስራችሁ መሆን ያለበት ምንድን ነው? ፓስፖርታችሁን ማሳደስ አለባችሁ ማለት ነው። ይሄ must ነው። ፓስፖርቱ ካልታደሰ ወደዚህ ሀገር ተመልሳችሁ መምጣት አትችሉም ማለት ነው። ስለዚህ አደራ የምላችሁ ነገር ምንድን ነው? ፓስፖርታችሁ እንደሄዳችሁ እንድታሳድሱ ማለት ነው። ይህን ይመስላል ፓስፖርትን በተመለከተ። እሺ፣ አራተኛው ደግሞ ትኬት መቁረጥ። ትኬት መቁረጥ ስንል ለምሳሌ ትኬት የምንቆርጥበትን ቀናት በጥንቃቄ መምረጥ በጣም ያስፈልገናል። ሌላ ደግሞ ትኬትን ማወዳደር። ትኬትን ማወዳደር ስንል ለምሳሌ Ethiopian Airlines ከኤምሬት ጋር ወይም ደግሞ ኳታር ይሻለናል ወይ፣ ወይስ በ Turkish ብንሄድ ይሻለናል ወይ፣ ወይስ በሉፍታንዛ ይሻለናል ወይ? ምክንያቱም ብዙ ምርጫዎች ስላሏችሁ የቱ ይሻላል የሚለውን ነገር በደንብ አድርጋችሁ ማየት ይሻላል ብዬ አስባለሁኝ። ይሄን ግን ምንድን ነው የምላችሁ፣ compare ስታደርጉ ማየት ያለባችሁ ነገሮች ምንድን ናቸው ብዬ አስባለሁኝ። ለምሳሌ አንዳንዴ በጣም ርካሽ ዋጋ ልታገኙ ትችላላችሁ እና ኦ ርካሽ ነው ብላችሁ ስትገዙት ግን በመካከል ላይ ማለት ነው ትራንዚት ሰዓቱ በጣም ረጅም ሊሆን ይችላል እና ያንን ማሰብ መቻል አለባችሁ። ብዙዎቻችሁ ልጆች ይዛችሁ ነው የምትጓዙት እና ሌላ ድካም፣ ሌላ ችግር፣ በቃ ምን አለበት ባልሄድ ኖሮ ብሎ ልጆች እስከሚያማረው ድረስ ሊያደርግ ስለሚችል ያንንም ደግሞ consider ማድረግ አለባችሁ። የዋጋው መቀነስ አለመቀነስ ብቻ ሳይሆን ምን ያህል ነው layover ኡ የሚለውን ማወቅ አለባችሁ። አይሮፕላኑ ያድራል ወይ? ካደረስ የት ነው የሚያድረው? ምንድን ነው መፍትሄው? ሆቴል ይያዛል ወይ አይያዝም ወይ? እንደዚህ አይነት ነገሮችን ሁሉ clear ማድረግ አለባችሁ። ህጻናቶች ልጆች ይዛችሁ ነው ከቤት የምትወጡት እና እንደዚህ አይነት ነገሮችንም አብራችሁ consider እንድታደርጉ አስባለሁኝ። ሌላ ደግሞ እያንዳንዱ ትኬት የራሱ ታሪክ ስላለው ያንንም ደግሞ clear ማድረግ ይኖርባችኋል። ያንንም ማወቅ ይኖርባችኋል። ለምሳሌ Ethiopian Airlines ን ብንወስድ Ethiopian Airlines አንድ ትኬት አሁን ለምሳሌ እኔ ለምሳሌ የምሸጠውን ትኬት ማለት ነው በኢትዮጵያ አየር መንገድ ከሆነ አንድ ሰው 24 ሰዓት አለው ማለት ነው። ሀሳቡን ከቀየረ within 24 hours እንዳለ ብሩ ይመለስለታል ማለት ነው። ነገር ግን 24 ሰዓት ካለፈው penalty ይከፍላል ማለት ነው። Penalty ብቻ አይደለም፣ penalty plus fare difference የሚባል ክፍያ ይጠብቀዋል ማለት ነው። ስለዚህ ሁልጊዜ ትኬት ከቆረጣችሁ በኋላ ምንድን ነው ማየት ያለባችሁ? ስማችን ትክክል ነው ወይ? ይሄ ቀን በትክክል የምንፈልገው ቀን ነው ወይ? እውነት ለመሄድ ready ነኝ ወይ? ይህንን ሁሉ ነገር within 24 hours በደንብ clear ማድረግ ይኖርባችኋል ማለት ነው። 24 ሰዓት ካለፈው penalty ትከፍላላችሁ። ስለዚህ ይህንን በደንብ እንድታስቡበት እፈልጋለሁኝ። ሌላ ስለ penalty እና fare difference ደግሞ ትንሽ በዚህ ባብራራላችሁ እንዴት ነው? ለምሳሌ ምሳሌ ልስጣችሁና አንድ ሰው ከዲሲ ወደ አዲስ አበባ ይሄዳል እንበል እና ያ ሰው ትኬቱን 1000 ብር ነው የገዛው እንበል እና በ1000 ብር ትኬቱን ገዝተዋል። አገር ቤት ሄደዋል። አገር ቤት ከሄዱ በኋላ ሀሳባቸውን ቢቀይሩ፣ አንድ ወር ከቆዩ በኋላ no, no, በጊዜ መመለስ አለብኝ፣ ቀድሜ ልመለስ ወይም ደግሞ አይ extend ላድርገውና አንድ ወር ልጨምር ቢል አንድ ሰው ማለት ነው፣ መብቱ ነው፣ እንደዛ ማለት ይችላል። ግን የሚከፍለው ነገር አለ። ምንድን ነው? Penalty ይከፍላሉ እና የዛን ቀን fare difference ኡ ማለት ነው። አሁን የዛን ቀን መመለስ በሚፈልጉበት፣ እንግዲህ ሄደው አንድ ወር ቆይተዋል አይደል? መመለስ በሚፈልጉበት ቀን ትኬት ዋጋ check ሲደረግ 1300 ብር ነው ቢባል፣ እነሱ ግን እኔ የሸጥኩላቸው መጀመሪያ ሲገዙ ግን ትኬቱ ስንት ብር ነው የገዙት? 1000 ብር። ስለዚህ fare difference ኡ ስንት ይሆናል? 1000 ብር እና 1300 ብር ልዩነቱ የሚመጣው የ300 ብር ልዩነት ነው ማለት ነው። ስለዚህ penalty plus fare difference ይከፍላሉ ማለት ነው። እና ለምሳሌ 200 ብር ነው ብንል penalty ው፣ ግን fare difference ኡ የመጣው 300 ብር ከሆነ አንድ ሰው ስንት ይከፍላል ማለት ነው? አንድ ትኬት ለመቀየር 500 ብር ይከፍላል ማለት ነው። እንግዲህ ቤተሰብ ይዛችሁ ስትሄዱ ደግሞ ለእያንዳንዱ ሰው የምትከፍሉት አለ ማለት ነው። እና ለዚህ ነው በደንብ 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 አስተውላችሁና አስባችሁ ቀን መምረጥ አለባችሁ የምለው። እውነት ነው፣ የሚያስገድዳችሁ ነገር ከመጣ፣ በጣም የሆነ serious ነገር ከሆነ ግን ያው መቀየር ይኖርበታል ማለት ነው ትኬቱ። ግን ይህንንም እንድታውቁ ስለምፈልግ ነው። ሌላ ደግሞ በዛ ሰዓት fare difference ኡ በጣም ብዙ የሚሆንባችሁ ምክንያት ምንድን ነው? High season ስለሆነ ዋጋ ሁልጊዜ እየጨመረ ስለሚሄድ በየትኛውም አየር መንገድ ብትቆርጡ ትኬቱን በጣም fare difference ኡ፣ የ summer fare difference በጣም high ነው የሚሆነው እና ያንን በደንብ አስቡበት። እሺ፣ ሌላ አምስተኛ ደግሞ ብዬ የማስበው ምንድን ነው? Airport ስል airport ስትደርሱ በሰዓት መገኘት አለባችሁ። እንግዲህ 4 ሰዓት ቀድማችሁ airport መድረስ አለባችሁ። 4 ሰዓት ማለት 4 ሰዓት ነው። Late እንዳትሆኑ። ይሄን የምልበት ምክንያት ምንድን ነው? ሁል ጊዜ ቀድሞ የሄደ ሰው ችግር እንኳን ቢኖር ሁልጊዜ መፍትሄ አያጣም። ብዙ advantage ኦች አሉት። በቃ ቀድሞ የሚደርሰው ሁል ጊዜም ቢሆን ለምሳሌ እንበልና stroller ብንወስድ በዛ ሰዓት በጣም ብዙ ሰው ልጅ ይዞ ስለሚሄድ በጣም ብዙ ሰው stroller ይዞ ይሄዳል። እና ግን ኢትዮጵያ Airlines ም ሆነ ዩናይትድ ማነው ኤምሬት የሚሆን ሌሎቹም airlines ኦች ማለት ነው first come first serve ይላል። አይታችሁት ከሆነ እነሱ አሁን ለምሳሌ በጣም በጣም ብዙ ልጅ ኖሮና በጣም ብዙ stroller ቢኖር ሁሉንም stroller ይይዛሉ ማለት አይደለም። ገባችሁ? Summer ላይ ሲሆን ሁሉም airlines ኦች ማለት ነው አይ አሁን ከዚህ በላይ መውሰድ አንችልም መልሱ ሊሏችሁ ይችላሉ። ስለዚህ ቀድሞ የሄደ ሰው ግን ሁል ጊዜ ምን አለው ማለት ነው? Advantage አለው። እና በማንኛውም ነገር ላይ ቀድሞ መገኘት ስላለብን on time እንድትሄዱ አደራ እላችኋለሁኝ። ይህን ይመስላል። ሌላ ደግሞ ስለ airport፣ airport ውስጥ ችግር ቢገጥመን እንዴት ነው react ማድረግ አለብን የሚለውን ደግሞ ትንሽ ስለሱ ደግሞ ባብራራላችሁ ምንድን ነው፣ አንዳንድ ጊዜ airport ውስጥ በጣም ግራ ሲገባን የሆነ ነገር ስንጨናነቅ ምናምን እናለቅሳለን አይደል? እኔ እንደሱ ገጥሞኛል። አንድ ጊዜ እኔ ራሴ በጣም የሆነ miss አድርጌ፣ ድሮ ማለት ነው፣ miss አድርጌ አይሮፕላን በጣም ነበር ቁጭ ብዬ ያለቀስኩት። እና ቢያባብሉኝ ቢያባብሉኝ በቃ በጣም ሆድ ብሶኝ አልቅሼ አልቅሼ በጣም ያለቀስኩበት ጊዜ አስታውሳለሁ። እና customer ኦችም እንደዚህ ያጋጥሞኛል Flight miss አድርገው በቃ airport ውስጥ ቁጭ ብሎ የሚያለቅሱ ልጆች አሉ። እና I understand፣ በዛ ሰዓት በጣም በቃ የምናደርገውን ነገር ስለማናቅ እናለቅሳለን፣ በጣም እንቆጣለን፣ እንናደዳለን፣ እንነጫነጫለን። በቃ በጣም aggressive የምንሆንበት ሰዓት አለና ግን ከዛ ይልቅ እኔ አሁን ሲገባኝ ማለት ነው ወደ መፍትሄው ብንሄድ፣ ምን ማድረግ አለብን የሚለውን ነገር ማየቱ በጣም ይጠቅማል ብዬ አስባለሁኝ። እንግዲህ መፍትሄ ብዬ ካልኳቸው ነገሮች ውስጥ ምንድን ነው? እንደዚህ airport ውስጥ ሆነን በትኬታችን በሆነ ችግር ሲገጥመን የመጀመሪያ ረጋ ብለን በፍቅር በጸባይ ማነጋገር ያለብን ሰው ማን ነው ብትሉኝ፣ front desk ላይ የሚኖሩትን የሚሰሩትን agent ኦች የመጀመሪያ priority ያችሁ እነሱ መሆን አለባቸው። ምን እናድርግ፣ okay, what can we do፣ እንደዚህ አይነት ነገር ተፈጥሯል እና ምንድነው solution ኑ ብላችሁ እነሱን አነጋግሩ። ከዛ እነሱን አነጋግራችሁ ደግሞ አይ ወደ agent ኣችሁ ደውሉ እንደዚህ ብለው የሚሏችሁ ከሆነ ደግሞ agent ኦች ጋር ትደውላላችሁ ማለት ነው። ትኬት ወደ ገዛችሁበት ደውሉና ምን እናድርግ ብላችሁ እነሱ ጋር ትነጋገራላችሁ። እነሱ ጋር ደግሞ ስትደውሉ በተለያየ ምክንያት ስልክ ላይመልሱ ይችላሉ። ሰዓቱ ላይመች ይችላል። ሌሊት ለምሳሌ እኔ ጋር ሌሊት በተኛንበት ከሆነ ላልመልስ እችላለሁ። እንደዚህ አይነት ነገሮች ቢያጋጥሙ ማለት ነው ማድረግ ያለባችሁ ነገር ምንድን ነው? ለአየር መንገዱ ትደውላላችሁ ማለት ነው። ለምሳሌ Ethiopian Airlines ከሆነ ጉግል ታደርጉና 1-800 ቁጥር አለ። የትኛውን ቦታ ላይ ሆናችሁ ማለት ነው ብትደውሉ ይመልሱላችኋል። 1-800 ከሆነ free ነው፣ መደወል ትችላላችሁ ማለት ነው። ኤምሬት ሊሆን ይችላል፣ ሉፍታንሳ ሊሆን ይችላል፣ Turkish ሊሆን ይችላል። እናንተ በምትሄዱበት አየር መንገድ ጉግል ማድረግ ብቻ ነው ከእናንተ የሚጠበቀው። ከዛ 1-800 number ኡን ታገኛላችሁ። ትደውሉና እዛ ላይ confirmation code አለ። እሱን ትሰጧቸዋላችሁ፣ ስማችሁን ትነግሯቸዋላችሁ። ሌላ ደግሞ ticket number የሚል አለ። እዛ ላይ ቁጥሮች አሉ። ያንን ቁጥር ትነግሯቸዋላችሁ። Solution ኑን ይሰጧችኋል። ምን ማድረግ እንዳለባችሁ ይነግሯችኋል። ታስተካክላላችሁ ማለት ነው። ወደ መፍትሄ ሄዳችሁ ማለት ነው። ስለዚህ መጀመሪያ እዛ ያሉትን agent ኦች ማነጋገር፣ ሁለተኛ የቆረጣችሁት agent ኦች ማነጋገር፣ ሶስተኛው ደግሞ ቀጥታ አይሮፕላኑን own የሚያደርጉት ወይም ደግሞ አየር መንገዶቹ ጋር ትደውላላችሁ ማለት ነው። እንደዚህ ነው ማድረግ ነው ያለባችሁ። እንደዚህ ነው ብዬ አስባለሁ። ሌላ በስድስተኛ ደረጃ የያዝኩትና የመጨረሻው ደግሞ security check ነው። እንግዲህ security check ላይ ስንደርስ ደግሞ ማድረግ ያለብን ነገሮች አሉ። እንዳልኳችሁ ነው። በጣም ብዙ ሰው አለ እዛ። የመጨረሻ crowded ነው የሚሆነው ጊዜው፣ ብዙ ሰው vacation የሚወስደው ብዙ ሰው ስለሆነ ማለት ነው። እና እዛ ቦታ ላይ ስትሆኑ ፓስፖርታችሁን በእጃችሁ ያዙ፣ ready ሁኑ፣ ቀልጠፍ በሉ። Just be focused። ለምታደርጉት ነገር ኃላፊነት ውሰዱ። ልጆቻችሁን እጃቸውን ያዙ፣ እንዳይሯሯጡ ምን እንዳይሉ በቃ attention ውሰዱ ለምታደርጉት ነገር ማለት ነው። Carry-on የምትይዙትን carry-on በትክክል ያዙ። Backpack ኣችሁን ምንም ነገር lose እንዳታደርጉ። Cellphone መጎርጎር ምናምን አቁማችሁ just be focused። እሺ፣ እንደዛ ብታደርጉ መልካም ነው ብዬ አስባለሁ። ሌላ ደግሞ ለየት አትበሉ። በቃ ለየት ያለ አለባበስ፣ ለየት ያለ አነጋገር፣ ለየት አትበሉ። ምክንያቱም እነሱ more እናንተ ላይ focus እንዲያደርጉ፣ more እናንተ ላይ attention እንዲያደርጉ ስለምታደርጉ በቃ normally እንደ ማንኛውም ሰው act እያደረጋችሁ ሂዱ ማለት ነው። ይሄንን ይመስላል። እነሱ ደግሞ በዛ ሰዓት በጣም stressful ይሆናሉ። በጣም ብዙ ሰው ነው የሚያስተናግዱት እና በተቻላችሁ አቅም be nice፣ ጥያቄ ሲጠይቋችሁ በትክክል መልሱላቸው። ምንም አይነት ቀልድ አይፈልጉም እነሱ። እሺ፣ ይሄ በጣም serious ቦታ ነው እና security check ላይ please please ጠንቀቅ ብላችሁ በስነ ስርዓት እንድታልፉ ብዬ advice አደርጋለሁ። እንግዲህ ለዛሬ ያዘጋጀሁት ፕሮግራም ይህንን ይመስላል። እንደምትወዱት እንደገና ለጓደኛ፣ ለቤተሰብ፣ ለወዳጅ share እንደምታደርጉትም አስባለሁኝ። እስከ ዛሬም ይሄንን ስለምታደርጉልኝ እጅግ በጣም አመሰግናለሁኝ። ስለምትሰጡኝ comment፣ encourage ስለምታደርጉኝ ከልቤ አመሰግናችኋለሁኝ። እግዚአብሔር ይስጥልኝ። ደግሞ በሚቀጥለው እግዚአብሔር ቢፈቅድና በሕይወት ብንኖር በሌላ ፕሮግራም ተመልሼ እመጣለሁኝ። መልካም ሳምንት፣ ቸር ሰንብቱ።